በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህች ሰዓት፣ እስከዚህች ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ዝም ብለን ለምን እንቀመጣለን? ትንቢተ ኤርምያስ ምዕራፍ 8 ከቁጥር 14። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በያላችሁበት በአገር ውስጥም በአገር ውጭም ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዝም ብለን ለምን እንቀመጣለን? ትንቢተ ኤርምያስ ምዕራፍ 8 ከቁጥር 14። እንደ እግዚአብሔር መልካምና ቅዱስ ፍቃድ በዚህ ርዕስ እንማማራለን። የዚህ ትምህርት መሰረታዊ ዓላማ ሰው ከኃጢአት ጋር ያደረገውን ልምምድ ዝምታውን በንስሐ ሰብሮ ወደ እግዚአብሔር መቅረብ እንደሚገባ ማሳየት ነው። ለቀደሙት አባቶች ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ዝም ብለን ለምን እንቀመጣለን? ትንቢተ ኤርምያስ ምዕራፍ 8 ከቁጥር 14 ላይ የምናገኘው ቃል ነው። ቃሉን የተናገረው ከአበይት ነቢያት አንዱ የሆነው ነቢየ እግዚአብሔር ኤርምያስ ነው። ኤርምያስ ማለት የስሙ ትርጓሜ እግዚአብሔር ከፍ ያደርጋል ማለት ነው። ከፍ የሚያደርግ ከወደቁበት የሚያነሳ እግዚአብሔር ነው። እውነትም የነቢዩ ስም ከስም አጠራሩ ጀምሮ የእግዚአብሔርን ታላቅነት የሚሰብክ ነው። እውነትም እግዚአብሔር ከፍ አድርጎታል። በዚህ በትንቢተ ኤርምያስ በምዕራፍ 1 ከቁጥር 5 ላይ ተመዝግቦ እንደምናገኘው ገና ከእናት ማህፀን ሳለህ መርጬሃለሁ፣ ቀድሼሃለሁ ብሎታል እግዚአብሔር። ታዲያ ነቢዩ ይህንን ቃል ለምን ተናገረ የሚለውን ጥያቄ ለመመለስ በዚህ በመጽሐፈ ዕዝራ የተመዘገበውን ትልቅ የእስራኤላውያንን ታሪክ እነግራቸዋለሁ። እግዚአብሔር እስራኤላውያን ሕጉን ሲጠብቁ፣ ለአምልኮተ እግዚአብሔር ቀናኢ ሲሆኑ፣ ሲታዘዙ ረድኤቱን በረከቱን ይሰጣቸው ነበር። በአንጻሩ ደግሞ ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ሲሉ እግዚአብሔር አርጩሜ መቁረጥ ሳያስፈልገው ጠላትን እያሰለጠነባቸው ይቀጣቸው ነበር። ይሄው እግዚአብሔርን ማምለክ ረሱ፣ የቃል ኪዳኑን ታቦት ዘነጉ፣ ስመ እግዚአብሔርን መጥራት አቆሙ። ታዲያ የረሱት አምላክ ያስተምራቸው ዘንድ ተዋቸው። ባቢሎን የሚባል ሀገር የሚያስተዳድር ናቡከደነጾር የተባለ ንጉሥ ጠራርጎ ወሰደው ሕዝቡን። በመከራ መኖር ጀመሩ፣ በለቅሶ መኖር ጀመሩ። ለዚህ ነው ይህንን በማስመልከት ራሱ ነቢየ እግዚአብሔር ኤርምያስ የደረሰባቸውን መከራ ሲነግረን በዚህ በትንቢተ ኤርምያስ በምዕራፍ 50 ከቁጥር 17 ላይ እንዲህ ብሎ ነው የተናገረው። በጣም የሚደንቅ ቃል ነው፣ አነብላችኋለሁ። እስራኤል የባዘነ በግ ነው፣ አንበሶች አሳደዱት። መጀመሪያ የአሦር ንጉሥ በላው፣ በመጨረሻም የባቢሎን ንጉሥ ናቡከደነጾር አጥንቱን ቆረጠመው ይላል። ወገኖቼ ማነው ዛሬ ሐሳብ ያልቆረጠመው? በሽታ ያልቆረጠመው? ስደት የበላብን ብዙ መከራ ነው ወገኖቼ። የደረሰባቸውን ስቃይ ነው የነገረን። ታዲያ ሕዝቡ በለቅሶ መኖር ጀመረ። ከዚህ በኋላ ወደ ልባቸው ተመለሱ ይላል። እግዚአብሔር ወደ ልባችን እንድንመለስ ይርዳል። ይሄ መከራ የመጣብን ለምንድን ነው? ለምንድን ነው ይህ ስቃይ ያገኘን ብለው ጠየቁ ይላል። ወገኖቼ መጠየቅ ያስፈልጋል። በሃይማኖት ስትኖሩ ራሳችሁን መርምሩ ተብለናል። መጠየቅ ያስፈልጋል። አንዳንድ ሰዎች ራሳቸውን መመርመር ሲያቅታቸው ሃይማኖት የሚመረምሩ አሉ። እኔ ኦርቶዶክስ ተዋሕዶ ውስጥ ሆኜ ለምንድን ነው ያልተሳካልኝ? ለምንድን ነው ጥያቄ የማይመለሰው አሉ የሚሉ ሰዎች አሉ። የሚጠየቀው ግን እኔ ምንድን ነው አካሄዴ ትክክል ነው? እግዚአብሔር ያውቀዋል። ምንድን ነው የጎደለኝ? ለምንድን ነው ጥሩ አማኝ ያልሆንኩት ብሎ ራስን መጠየቅ ያስፈልጋል። ራሳቸውን ጠየቁና በመንፈስ ቅዱስ አጋዥነት አንድ ምላሽ አገኙ። አሁን አውቀናል፣ ይሄ መከራ የመጣብን አስቀድመን የእግዚአብሔርን ቤት ስላልሰራን ነው። ይሄንን ስለረሳን ነው። ስለዚህ አሉና በህብረት ሁላቸውም ንስሐ ገብተው ብጽሐት እንዲህ ብለው ገቡ። አሁን አሉ እግዚአብሔር በሰላም ወደ ርስታችን ቢመልሰን ለራሳችን ቤት ሳንሰራ ዘር ሳንዘራ አስቀድመን የምንሰራው የእግዚአብሔርን ቤት ነው አሉ። ወገኖቼ እግዚአብሔር የነገሩትን አይረሳም፣ የለመኑትንም አይነሳም። ከ70 ዓመት በኋላ በቅዱስ ሚካኤል አማላጅነት ሚጠት ተደርጎላቸው ታሪክ ተቀይሮላቸው በሰላም ወደ አገራቸው ተመለሱ። ምስጋና ለአምላካችን ይሁን። አሁን የሚመራቸው ዘሩባቤል የተሳሉትን እንዲፈጽሙ ጥያቄ አቀረበላቸው። በዛ በመከራ ሆነን ተስለናል። ስለዚህ ተነሱ የእግዚአብሔርን ቤት እንስራ አላቸው። የሚገርማችሁ ነገር ሁላቸውም የእግዚአብሔርን ቤት ላለመስራት ሌላ ምክንያት አቀረቡ። ምንድን ነው? ዘንድሮ ከየት ተቀምጠን ነው የእግዚአብሔርን ቤት የምንሰራው? አሁን የምንሰራው የእግዚአብሔርን ቤት ሳይሆን የራሳችንን ቤት ነው አሉ። ታሞ የተነሳ ፈጣሪውን ረሳ እንዲል ወገኖቼ የእግዚአብሔርን ውለታ አትርሱ። በዓለም ላይ ኃጢአት የነገሰው የመድኃኔ ዓለም የኢየሱስ ክርስቶስን ውለታ ካለማሰብ የተነሳ ነው። ማነው የዕዳ ደብዳቤን የደመሰሰልኝ? ማነው ነፃ ያወጣኝ? ማነው በሞቱ ሞቴን የሻረልኝ? ማነው በትንሣኤው የኔን ትንሣኤ ያረጋገጠልኝ ብንል ኃጢአት እኮ አንሰራም፣ ግፍ አይበዛም። ሰዎቹ ረሱ ውለታውን። አንድ ዓመት የራሳቸውን ቤት ሲሰሩ ቆዩ። በጣም የሚደንቅ ነው። ሁለተኛ ዓመት ላይ ተነሱ፣ አሁን ጊዜው የእግዚአብሔር ነው፣ ቃላችንን እንጠብቅ አላቸው። አሁንም ሌላ ምክንያት አቀረቡ። ምን ማለት ነው አሉት መሪያቸው። አንድ ቤት ለባለቤት ይሆናል ወይስ ለጎረቤት? ለእንግዳ ይሆናል ወይስ ለከብት? ኧረ እኛ አይበቃንም አንድ ቤት ሌላ እንጨምር አሉ። ይኸውላችሁ ትልቁ የዚህ የኛ የዓለማችን ችግር ወገኖቼ ሰው ሁሉ ስግብግብነት ላይ ነው። በቃኝን አለማወቅ ነው። ባለን አለመርካት ነው። ባለን አለመደሰት ነው። ባለን ማመስገን አለመቻላችን ነው ትልቁ ነገር። በእውነት ጫማ ያስፈለገን እግር ስላለን ነው። እስቲ ስለተሰጠን እናመስግን። ተጨማሪ ስለተደረገልን እድሜ እናመስግን። ስለዚህ እስትንፋስ እናመስግን። ወጥተን ስለ መግባታችን እናመስግን። መሽቶ ስለሚነጋ የነጋው ተመልሶ ስለሚመሽ እናመስግን። ማመስገን ተገቢ ነው። አሁን በጣም የሚደንቃችሁ የኪሳራ ታሪክ በሚባል መልኩ የደረሰባቸውን ልንገራችሁ። ሶስተኛ ዓመት ላይ ደስ ሳይላቸው ከልብ ሳይሆን የግብር ይውጣ ቤቱን እንስራ ብለው ተነሱ። የሚደንቃችሁ ቀን የሰሩት ቤት ሌሊት ፈርሶ ያድራል።
ቀን ይሰራሉ፣ ሌሊት እልም ነው፣ የለም። ለምን መሰላችሁ? ረድኤተ እግዚአብሔር ስለተለያቸው ነው። ሰው ረድኤተ እግዚአብሔር ከተለየው በጣም ቀላሉ ከባድ ይሆንበታል፣ በጣም ቅርቡ ሩቅ ይሆንበታል። ለዚህ ነው ከህልማችን መድረስ ያቃተን። ለዚህ ነው ወገኖች እሰራለሁ ጠብ አይልልኝም የምንለው። ለዚህ ነው እደክማለሁ ውጤታማ መሆን አቃተኝ የምንለው። እንዴት ውጤታማ እንሆናለን? ያለ እግዚአብሔር እየሰራ ሰው ውጤታማ አይሆንም፣ እርካታ አይኖረውም። ታስታውሳላችሁ በዮሐንስ ወንጌል በምዕራፍ 21 ከቁጥር 5 ላይ የኢየሱስ ክርስቶስን ዜና ትንሣኤ በአግባቡ ያልሰሙ ደቀ መዛሙርቱ አሳ እናጠምዳለን ብሎ ተነስቶ ሄዶ ነበር። የሚደንቃችሁ ነገር አሁን አሳ ለማጥመድ መረባቸውን አስተካክለው ሌሊቱ ሙሉ ሲደክሙ ነው ያደሩት፣ ግን ያገኙት የለም። ለስም አጠራሩ ምስጋና ይግባው። ስጋን የተዋሃደ ረቂቁ መለኮት መድኃኔዓለም ኢየሱስ ክርስቶስ በጠዋት ካጠገባቸው ተገኘና ልጆች አንዳች የሚበላ ነገር አላችሁን አላቸው። ጌታ ሆይ የለንም፣ ሌሊቱን ሙሉ አሳ ለማጥመድ ደከምን አላገኘንም አሉ። በል ቅዱስ ጴጥሮስ መረብህን በስተቀኝ ጣል አለው። ወገኖቼ መረባችን መሙላት ያቃተው በስተቀኝ ትተን በግራ እየሄድን ነው። ግራ ዘረኝነት ነው። ግራ ተንኮል ነው። ግራ ቅናት ነው። ግራ ምቀኝነት ነው። ግራ ጥንቆላ ነው። ወደ ቀኝ እንምጣ። ቀኝ ቅንነት፣ ደግነት፣ የዋህነት። አንድም የአብ ቀኙ መድኃኔዓለም ኢየሱስ ክርስቶስ ነው። እሱን የያዘ ውጤታማ ነው። የስኬት ሰው ነው የሚሆነው። የበረከት ሰው ነው የሚሆነው። የሰላም ሰው ነው የሚሆነው። ቅዱስ ጴጥሮስ የመለሰው ቃል የሚደንቅ ነው። ጌታ ሆይ እንደ ቃልህ መረባችንን እንጥላለን አለ። እንደ ቃሉ። እስቲ እንደ እግዚአብሔር ቃል እንኖር። ማን ነው እንደ ፈቃደ እግዚአብሔር የሚመላለስ? ብዙ ጊዜ ችግር ሲደርስብን ነው ፈቃዱን የምንጠይቀው። አንድ ወቅት አንድ ሰው በሬ ሊገዛ ወደ ገበያ ተነስቶ ሄደ ይባላል እና መንገድ ላይ አንዱ ወዳጁ አገኘውና ያ መንፈሳዊ ሰው ነው፣ የእግዚአብሔር ሰው ነው። ወዳጄ ወዴት እየሄድክ ነው አለው። እኔማ ገበያ ሄጄ በሬ ልገዛ ነው አለው። በጣም ተገረመ። ይሄ የእግዚአብሔር ሰው ነገሩን ሁሉ በመንፈሳዊ ሕይወት የሚመራ ነው። ምን አለው? ምን አለ ወንድሜ፣ እንደ እግዚአብሔር ፈቃድ ገበያ ሄጄ በሬ እገዛለሁ ብትል ምን አለ አለው። አይ እንደው አንተ ደግሞ ታበዘዋለህ። ብሩ ያለው ኪሴ ነው፣ በሬው ያለው ገበያ ነው። ምን የእግዚአብሔር ፍቃድ ያስፈልገዋል ብሎ ወጥቶ ሄደ። ደረሰ፣ በሬውን አየ፣ ተነጋገረ። ዋጋ ሊከፍል ግን ኪሱ ሲገባ የለም፣ ሲፈትሽ የለም። ለካ መቼም ገበያ ሁሉም ለመግዛት አይደለም የሚሄደው፣ ወስደውበታል። ደነገጠ። ለማንም አልተናገረም። ቀስ ብሎ ከገበያው መካከል ወጣና መንገዱን ጀመረ ወደ ቤቱ። እና ጠዋት ያገኘው ሰው መጣና አሁንም ተመሳሳይ ጥያቄ ያቀረበለት፣ አንተ ሰው ወዴት እየሄድክ ነው አለው። እንደ እግዚአብሔር ፍቃድ ወደ ቤቴ እየገባው ነው አለ። ሰው መቼም ሲደርስበት ነው ፈቃደ እግዚአብሔር የሚጠይቀው። ሁሌ መጠየቅ ያስፈልጋል። እንደ እግዚአብሔር ፈቃድ። ፈቃደ እግዚአብሔርንም እኮ ለማድረግ ከእግዚአብሔር መማር ተገቢ ነው፣ ማወቅ ተገቢ ነው በጸሎት። ለዚህ ነው ቅዱስ ዳዊት በመዝሙር 142 ከቁጥር 10 ላይ ምህረኒ እግዚኦ ለገቢረ ፈቃድከ፣ አቤቱ ፈቃድህን ለማድረግ አስተምረኝ ይላል። በእውነት እንደ እግዚአብሔር ፍቃድ መኖርን ከእግዚአብሔር በጸሎት መጠየቅ ያስፈልጋል። እና ልመልሳችሁ ወደ ታሪኩ። ሌሊቱ ሙሉ እየፈረሰ ያድራል የሚሰሩት ቤት፣ ደከሙ። ይህን የተረዳ ነቢይ እግዚአብሔር ኤርሚያስ በቃ ምን አለፋችሁ፣ አሁን ጊዜው የእግዚአብሔር ነው፣ አቅማችንን አይተናል። ስለዚህ እጃችንን ለእግዚአብሔር እንስጥ፣ ዝም ብለን ለምን እንቀመጣለን አለ። እውነትም ወገኖቼ ለምን ነው ዝም ብለን የተቀመጥነው? እስቲ በጣም ግልጽ እንዲሆንልን ከመጽሐፍ ቅዱስ አንጻር ዝምታን በሁለት ከፍለን እንመለከታለን። አንደኛው ዝምታ የሚገባ ዝምታ ይባላል። የሚገባ ዝምታ። የሚገባ ዝምታ ማለት እንደ እግዚአብሔር ፈቃድ እየኖርን በሃይማኖት እየተመላለስን በጸሎት ሕይወት እየተመራን ለእምነታችን ጥንካሬ ለሱ ያለን ፍቅር እንዲገለጥ በአንድም በሌላም መንገድ ፈተና ሲመጣብን የእኛ ድርሻ ተስፋ መቁረጥ፣ ማጉረምረም፣ መበሳጨት፣ ሃይማኖት መቀየር ሳይሆን እግዚአብሔርን መጠበቅ። አምላኬ ሆይ አንተ ነህ ያመጣው፣ አንተ ትመልሰዋለህ። አንተ መንገደ ብዙ ነህ፣ መፍትሄ አለህ፣ አንተ ድረስልኝ የምንልበት መበሳጨት አይደለም። አሁን ዛሬ ተስፋ መቁረጥ በዝቷል። እግዚአብሔር ትቶኛል የሚሉ አንደበቶች በጣም በዝቷል። እግዚአብሔር ረስቶኛል የሚሉ፣ እግዚአብሔር ልጆቹን አይረሳም። በዚህ በትንቢተ ኢሳይያስ በምዕራፍ 49 ከቁጥር 14 ላይ ጽዮን እግዚአብሔር ትቶኛል አለች። በውኑ እናት ለወለደችው ልጅ እስከማትራራ ድረስ ትረሳለችን? ምናልባት እናት የወለደችው ልጅ ትረሳ ይሆናል፣ እኔ ግን አልረሳችሁም ብለዋል። ምስጋና ለአምላካችን ይሁን። የፈጠረን አምላክ አይረሳንም። እኛ ዝም እንበል። መጽሐፍ ቅዱስ እንዲህ ይለናል። በዚህ በሰቆቃው ኤርሚያስ በምዕራፍ 3 ከቁጥር 26 ላይ ለዚህ ድንቅ የሆነ ቃል ተመዝግቦ እናገኛለን። እንዲህ ይላል፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። እስቲ ዝም እንበል፣ እግዚአብሔር ደግሞ ይናገር። በጣም የዓለማችን መሪዎች ተናግሯል። በዓለማችን እጅግ ትላልቅ ስብሰባዎች ተደርጓል። ብዙ ስምምነት ተደርጓል። የሰላም ስምምነቶች እግዚአብሔር የሌለበት። አሁን ደግሞ እስቲ እግዚአብሔር ይናገር። እሱ ያለበት ይሁን፣ እሱ የፈቀደው ይሁን። ዝም እንበል፣ እግዚአብሔር ይናገር። ዝም ማለት ተገቢ ነው። መናገር ያለ አግባብ በእግዚአብሔር ላይ ማጉረምረም ቅጣት እንዳለው ከመጽሐፍ ቅዱስ አንድ ምሳሌ ልንገራችሁ። በዚህ በኦሪት ዘጸአት በምዕራፍ 16 ቁጥር 1 ላይ እስራኤላውያን እግዚአብሔር ከግብፅ አውጥቶ ማርና ወተት ወደምታፈሰው ምድር እየመራቸው ነበረ። እስራኤላውያን በእርግጥ ተገቢ የሚመስል ጥያቄ ነው የጠየቁት። የምንበላው የለንም አሉ። በእርግጥ ወገኖቼ እግዚአብሔር የሰጠንን ብናቅ የጎደለን የለም። በእጃችን ያለውን እናስብ። ሰይጣን ብዙ ጊዜ የኋላውን እያደነቅን ባገኘነው በረከት እንድንማረር ያደርጋል። እንዳናመሰግን ነው የሚያደርገው። እስራኤላውያን ምን አሉ? ግብፅ እያለን አሉ ጮማ እየቆረጥን በኖርን ይሻለን ነበር አሉ። አለቅን እዚህ በራብ አሉ። እግዚአብሔር ግን እንዲህ አለ፣ ሙሴ እውነት እውነት እልሃለሁ ለዚህ ሕዝብ እንጀራ እሰጣለሁ፣ ነገር ግን የሚሉኝን ይስሙ ንገራቸው፣ በእንጀራ እፈትናቸዋለሁ አለ። በጣም የሚደንቅ ነገር። ሁለት መመሪያ ተቀመጠ። በጣም ነው የሚገርመው። አንደኛው ሁሉም ሰው ነገ እንጀራ ከሰማይ ስለሚወርድ ይሰብስቡ፣ ሁሉም እያንዳንዱ የሚበቃውን ያህል ይሰብስብ አለ እግዚአብሔር። ሁለተኛው ትእዛዝ በዕለተ ሰንበት፣ ቀዳሚት ሰንበት የምስጋና የጸሎት የቅዳሴ ቀን ነው። በዚህ ቀን እንጀራ ፍለጋ እንዳይወጡ ንገራቸው። ነገ ሆነ አፈር ነካው እንዳይሉ እግዚአብሔር ጉም ሸፈነ፣ ከሰማይ መውረድ ጀመረ። በእግዚአብሔር እጅ የተዘጋጀ እንጀራ። አሁን በጣም የሚደንቃችሁ ነገር ግማሾቹ ምንድን ነው ይሄ ነገር መና አሉት። ስሙንም ከዚህ ተነስተው እስኪጣራ አሉና ትንሽ ለቀሙ። ግማሾቹ ደግሞ አይ ይሄ ነገር ነገ ላይደገም ይችላል አሉና በጣም አግበሰበሱ፣ ብዙ ሰበሰቡ። የሚገርማችሁ ጎመር በሚባል መስፈሪያ ስፈሩት ሲባሉ በጣም አብዝቶ ለለቀመው አልተረፈውም፣ በጣም አሳንሶ ለለቀመው አልጎደለበትም። ሁሉም የሚበቃውን ያህል ሰበሰበ እንጂ ይላል። እውነት ሁሉም ሰው የሰበሰበውን ይበላ ይሆን? እየበሉ ነው። አሁን የከተማችን የሀገራችን ባለጸጎች በእውነት ነው። አንዳንድ ጊዜ ትልቁ ሀብት ጤና ነው ወገኖች። አንዳንዶቹ ምንድነው የምትመኙት ሲባሉ አንድ ጉርሻ አስተካክዬ ጎርሼ መሞትን እመኛለሁ የሚሉ አሉ። በእውነት አንዳንዴ ትላልቅ በጎች ትልቅ ቤት አንኳኩቶ ሲገቡ ታዩ ከሆነ ምናልባት አቶ ገሌ እንዴት ያለ በግ ነው የገዙት፣ ይገርማል፣ ጮማ ነው ልንል እንችላለን። የሚበሉት አይመስለኝም።
በዶክተር ትእዛዝ የሚኖር ስንት አለ። ጨው ከበላ ጮማ ከበላ ትሞታለህ ተብሎ በማስጠንቀቂያ የሚኖር አለ። ያ ጮማ ምናልባት የሚስማማው ለቤት ሰራተኛዋ ነው ወይ ለዘበኛው ነው። ቁጭ ብሎ ይጋብዛል። የበይ ተመልካች ነው የሚሆነው። የበይ ተመልካች የሆነ ስንት አለ ወገኖቼ። አሁን በዚህ በጉቦ በሌብነት ለድሃ የመጣውን እርዳታ ቤታቸው በማስገባት ፍትህ በማጓደል የሚሰበሰበው ሀብት ሀብት ነው። ሰላም ይሰጣል፣ ጤና ይሰጣል። አሁን እስራኤላውያን ሁለተኛውንም ትእዛዝ ጣሱ። በዕለተ ሰንበት እንጀራ ፍለጋ ወጡ። የለም፣ እግዚአብሔርን አላከበሩ። በጣም የሚደንቃችሁ ሁለተኛው ደግሞ በዚህ በኦሪት ዘኍልቍ በምዕራፍ 21 ላይ የተመዘገበ ነው። እዚህ ላይ ደግሞ መናው እየወረደ እንጀራው እየበሉ ቆዩና ሰለቸን አሉ። በቃ እግዚአብሔር አይቀይረውም እንዴ? ለምን ሌላ አይሰጠንም አሉ። አሁን ግን እግዚአብሔር ተቆጣ። የሚናደፍ እባብ ላከባቸው። በቃ እባቡ እየሮጠ ህዝቡ መካከል እየተሽለኮለከ ሰኮናቸው ይነድፍ ነበር። ሞት ሆነ፣ ለቅሶ ሆነ። የተመረጡ ሽማግሌዎች ወደ ሙሴ መጡ። ይገርማቸዋል። ዛሬ የሚያስታርቁ ሽማግሌዎች ያስፈልጋሉ። አገር እሳት ሲነድበት፣ ህዝቡ ሲለያይ፣ ዘረኝነት ሲበረታ፣ አንድነትን የሚያስተምሩ አንድነትን የሚሰብኩ አባቶች ያስፈልጉናል። ሽማግሌዎች ያስፈልጉናል። የሀገር ሽማግሌዎች በእውነት አሁን የሚያስታርቅ እየጠፋ ነው። መጡ። ሙሴ ሆይ አሉ፣ እባክህ ይሄ የሚናደፍ እባብ ከኛ ይርቅልን ዘንድ ወደ አምላክ ለምንልን አሉት። ቅዱሳን ይለምናሉ። ቅድመ እግዚአብሔር ጸሎታቸው ይደርሳል። ሙሴም ወደ እግዚአብሔር ልመናን አቀረበ። እንዲህ ተብሎ ተመዝግቧል። በዚህ በያዕቆብ መልእክት በምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ ተመዝግቧል። እግዚአብሔር የሙሴን ልመና ሰማ። የሚገርማችሁ እባቡ መፍትሄ አገኘ። አሁን በተራራ ላይ አድርገህ የናስ ምልክት ትሰቅላለህ እባብ። ከዚያ ያንን ያየ እስራኤላዊ በሕይወት ይድናል። ማየት ላልቻለው ድምፁን ታሰማዋለህ፣ ሁሉም ይፈወሳል አለ እግዚአብሔር። ያንን አደረገ። እየተንጠራሩ ማየት ጀመሩ። ሁሉም ተፈወሱ፣ ዳኑ። ወገኖቼ ጥሩ ነው። አሁን እኛ በጣም ትላልቅ ህንጻዎች እየተሰሩ ነው ከተማ ውስጥ። እባብ ያለ አይመስለኝም። ነገር ግን ደግሞ እባብ አለ። በሽታው እባብ ሆኖብናል። በዚህ በኩል ዘረኝነት አለ። በዚህ በኩል በሱስ የወደቀ ትውልድ አለ። በዚህ በኩል ስነ ምግባር የሌለው አለ። መርዛማው በዝቶብናል ወገኖች፣ እግዚአብሔር ያርቅልን። ይሄንን ሁሉ ለማስወገድ መፍትሄው በቀራንዮ አደባባይ የተሰቀለውን መድኃኔዓለም ኢየሱስ ክርስቶስን ማየት ነው። ሰውን አይተን ወድቀን አሁን እግዚአብሔርን አይተን እንነሳለን። እሱን ማየት ያስፈልጋል። እስራኤላውያን ያንን አዩ፣ ያላዩትም ድምፁን ሰሙ፣ በሕይወት መኖር ጀመሩ። ይሄ የሚገባ ዝምታ መሆን ሲገባው በእግዚአብሔር ላይ ስለተናገሩ የደረሰባቸው ቅጣት ነው። ስለዚህ ወገኖቼ እናመስግን በነገር ሁሉ። ሁለተኛው ዝምታ ደግሞ የማይገባ ዝምታ ነው። የማይገባ ዝምታ ግልጽ አደርገዋለሁ። እግዚአብሔርን በድሎ ኃጢአት ሰርቶ ግፍ ፈጽሞ ዝም ብሎ መቀመጥ ይገባል? አሁን ዝም ብለናል። ምኑ ነው ዝም የሚያሰኝ? የምን ዝምታ ነው? ይሄን ነው ነቢየ እግዚአብሔር ኤርሚያስ ዝም ብለን ለምን እንቀመጣለን? የቤተ ክርስቲያን አስተምሮዋ እየተሸረሸረ በእውነት አባቶቻችን ያቆዩልን አስተምሮ በምንፍቅና በተሐድሶ እየተለወጠ ዝምታን የመረጡ አሉ። በጣም የሚደንቀው ደግሞ ዝምታውን ከአባቶች ሲሆን እጅግ ነው የሚያሳዝነው፣ እጅግ ነው የሚገርመው። እንዴ የዝምታ ዘመን አይደለም፣ መናገር አለብን። እስቲ መጽሐፍ ቅዱስ የሚለንን እንመልከት። በዚህ በመጽሐፈ ምሳሌ በምዕራፍ 30 ከቁጥር 12 ላይ እንዲህ ተብሎ ተመዝግቧል። ለራሱ ንጹሕ የሆነ የሚመስለው ነገር ግን ከርኩሰቱም ያልጠራ ትውልድ አለ ይላል። ለራሱም ንጹሕ የሆነ የሚመስለው እውነትም ስንታይ ንጹሖች ነን። ልብሱ አስተካክሎናል። ግን ችግር አለ፣ እየተናገርን አይደለም። እስቲ በመጽሐፍ ቅዱስ ታሪክ ውስጥ ከኃጢአት ጋር ያደረጉትን ልምምድ ዝምታውን በንስሐ ሰብረው ወደ እግዚአብሔር ቀርበው የተጠቀሙትን የመጽሐፍ ቅዱስ ባለ ታሪኮች እነግራችኋለሁ። በዚህ በትንቢተ ዮናስ በምዕራፍ 1፣ 2፣ 3 እና 4 ላይ ተመዝግቦ ነው የምናገኘው። በጣም ድንቅ ታሪክ ነው። የሚመስጥ የመጽሐፍ ቅዱስ ታሪክ ነው። የነነዌ ሰዎች ናቸው። እግዚአብሔርን አሳዘኑ። የኃጢአታቸው ጽዋ ሞልቶ በእግዚአብሔር ፊት ሊደፋ ደረሰ። እግዚአብሔርም ተቆጣ። ይገርማችኋል። ከቁጣው በፊት ያስተምራልና ነቢየ እግዚአብሔር ዮናስን ሂድ አስተምር፣ የነነዌ ሰዎችን ስበክ፣ ንገር አለው እግዚአብሔር። ዮናስ አልሄድም አለ። የዋህ ነው፣ ርግብ ነው የስሙ ትርጓሜ። ነነዌን ትቶ ተርሴስ የምትወስደውን መርከብ ገንዘብ ከፍሎ ተሳፈረ። ይገርማችኋል። ከእግዚአብሔር እጅ ግን ማምለጥ ይቻል ይሆን? ዛሬ የሸሹ የሉ? ኃጢአት ሰርቶ የተደበቁ፣ በጫት ጋራባ ስር በየመሸታ ቤቱ ጠንቋ ቤት የተደበቁ የሉ? የት ይደበቃል? መጽሐፍ ቅዱስ እንዲህ ይለናል። በዚህ በትንቢተ አሞጽ በምዕራፍ 9 ከቁጥር 1 ላይ እንዲህ ይላል፣ የሚሸሽ አያመልጥም፣ ቢያመልጥ እንኳን አይድንም ይላል። የት ነው ሽሽቱ? ዮናስ ለመሸሽ ሩጫ ጀመረ። ተርሴስ ከፍሎ ተሳፈረ። ግን መንገዱ የተስተካከለ አልሆነ። ማዕበል ተነሳ፣ አውሎ ንፋስ ተነሳ፣ መርከቢቷን ሊገለብጣት ደረሰ። እንዲያው ወገኖቼ ብዙ ሰው እኮ ገንዘብ ከፍሎ ነው ማዕበል በሕይወቱ ላይ የሚያስነሳው። ገንዘብ ከፍሎ አይደል ትዳሩ ላይ የሚያመነዝር፣ ሀገር ቀይሮ ገንዘብ ከፍሎ አይደል እንደ ወንድሙን የሚያስገድል፣ መርዝ የሚያስበጠብጥ። ሌላው በገንዘቡ ድሃውን ሲያነሳ፣ ቤተክርስቲያን ሲያሰራ፣ መልካም ሲያደርግ፣ አሁን ጠፋ መልካምነት በገንዘብ። መርከቡ ማዕበል አነዋወጻት፣ መሄድ አልቻሉ። ሰላማዊ ሕይወት ጠፋ። በጣም የሚደንቀው የመርከቡ ኃላፊ ካፒቴን ወደ ውስጥ ሲገባ አይኑን ማመን አቃተው። ዮናስ ተኝቷል። ይገርማችኋል። ያንኮራፍ ለጥ ብሏል። ይኸው ቤተክርስቲያን ላይ ማዕበል ተነስቶ፣ ሀገር ላይ ሰላም ጠፍቶ፣ መኝታ እንቅልፍ፣ ምን አይነት እንቅልፍ ነው? መነሳት ነው የሚያስፈልገው። ሰውየው በህልሙ አንበሳ ያባርረዋል አሉ። ይገርማችኋል። እና አንበሳ ሲያባርረው እየሮጠ እየሮጠ ዛፍ ላይ ወጣ እና አንበሳውን ወደ ታች እያየ ይፎክራል። አልበላኝም እኮ አመለጥኩ ይለዋል አንበሳውን። ቆይ ቆይ ይሄን ነገር በደንብ አስተማማኝ ላድርገዋልና ወደ ዛፉ ጫፍ ላይ ሲወጣ ነብር አለ። የሚገርማችሁ ከታች ደግሞ አንበሳ አለ። እስቲ ምናልባት የምትሰሙኝ ሁሉ ይሄ ሰውዬ በአንበሳውም በነብሩም እንዳይበላ አንድ ማድረግ ያለበት ነገር አለ። ምንድነው ማድረግ ያለበት? አንበሳው ያባረረው በህልሙ ነው ብያችኋለሁ። ስለዚህ እንዳይበላ ከእንቅልፉ ነው መንቃት ያለበት። ወገኖቼ በእኛም ዙሪያ የሚያስፈራራን አውሬ አለ። ከዚህ ላይ ከሃይማኖት ሊያስወጡን የሚያስፈራሩን አሉ። የምንፍቅና የታድሶ አስተምሮ የሚነግሩን አሉ። ዓለማዊነትን፣ ስጋዊነትን፣ ዘመናዊነትን እያስታከኩ ከእግዚአብሔር መለየትን የሚሰብኩን አሉ። ሊበላን የተዘጋጀ አውሬ አለ። መጽሐፍ ቅዱስ ነው የሚለው። እንዲህ ይላል ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት በምዕራፍ 5 ከቁጥር 8 ላይ እንዲህ ይላል፣ በመጠን ኑሩ፣ ባለጋራችሁም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና አለ። በእውነት ዲያብሎስ በአንበሳ ተመስለዋል፣ ግን በሰባሪነቱ ነው፣ በጭካኔው ነው። በጭካኔ ከሃይማኖት የሚያወጡ፣ በጭካኔ ከእግዚአብሔር የሚለዩ፣ በጭካኔ ለጉስቁልና ለሞት የሚሰጡ አውሬዎች አሉ። መንቃት ያስፈልጋል። ይሄ የመንቃት ዘመን ነው፣ የመነሳት ዘመን ነው። ዮናስን ተነሳሉት። ይገርማችኋል። በጣም ቀሰቀሱት። ይገርማችኋል። አንዳንድ ጊዜ በመጽሐፍ ቅዱስ ቃል የማንነሳ ሁሉ ሌሎች ቦታ ላይ በተደረገ መቅሰፍት ወይም ደግሞ አሕዛብ እንዲያደረጉ ሲባል የምንነቃለን። መንቃት ግን በመጽሐፍ ቅዱስ ቃሉ በቃሉ ነው መንቃት። ዮናስን ቀሰቀሱት። ማን አንተ? ወዴት ነው የምትሄደው? ስምህስ? ሀገርስ? ወገንህስ አሉት። በጣም የሚደንቃችሁ ዮናስ ብዙ ጥያቄ ነው የጠየቁት። ለብዙ ጥያቄዎቹ ምላሽ ሰጥቷል። ግን ሆነ እሱ ልንገራችሁ፣ ስራህ ምንድን ነው ብለውት ነበረ። ስራዬ አለ የሰማይና የምድርን ፈጣሪ እግዚአብሔርን ማምለክ ነው አለ። ይገርማችኋል። ስራው የሚደንቅ ነው። ማን ነው እግዚአብሔርን ማምለክ ስራዬ ነው የሚል? የተፈጠርንበትን ስራ ትተናል እኮ ክርስቲያኖች። የተፈጠርነው ለምስጋና ነው፣ ለመልካም ነገር ነው። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካም ስራ ለማድረግ ነው ለካ የተፈጠርነው። ምን ነው እኛ ብርቅ ሆነብን። አንድ ሰው መልካም ሲሰራ እገሌ መልካም ነው እንላለን፣ ደግ ነው እንላለን። ግን ደግነት መልካምነት የተፈጠርንበት ዓላማ ነው። ሰው የሚኖርለት ህይወት ነው፣ ግድ ነው። ዮናስን ቀሰቀሱት። ምን እናድርግ? ይሄ መከራ የመጣብን በማን እንደሆነ ታውቃለህ? በምንድን ምክንያት ነው ያገኘን? እስቲ መፍትሄውን አምጣ አሉት። ዮናስ ይሄ መከራ የመጣባችሁ በእኔ ኃጢአት ነው አለ። ሰዎቹ ላይ ጣቱን አልቀሰረም። ዛሬ ጣት የሚቀስር ነው የሚበዛው። ጥፋተኛ ገሌ ነው እንላለን። እኛስ ወገኖች ዮናስ እኔ ነኝ አለ። እኔ ነኝ በደለኛ፣ እኔ ነኝ ያጠፋሁት አለ። እራሱ ላይ የሚፈርድ ሰው ነው የሚያስፈልገው። አሁን በጣም ነው የሚደንቀው። ለመሆኑ መፍትሄው ምንድነው ትላለህ? ምን እናድርግ አሉት። እኔን አንስታችሁ ወደ ባህር ጣሉኝ፣ መርከቢቷም ሰላምን ታገኛለች አላቸው። የሚደንቅ ነው ሄደው ከነ መፍትሄው። አንዳንድ ጊዜ 100 ብር አውደ ምሕረት ላይ በመወርወር ሰላም አናገኝም ምእመናን። አንዳንድ ሰዎች እቤት ቁጭ ብለው ሻማ ፓኮ በመላክ ሰላም የሚታወጅ ይመስላችኋል። ራስህን መወርወር ነው ወደ ንስሐ ባህር። ራስህን መስጠት ነው ወንድሜ። ራስህ ላይ መፍረድ ነው። ምንድነው እኔ ጋር ያለው ችግር? እኛ እንስተካከል፣ ዓለም እንዲስተካከል፣ እኛ ጥሩ እንሁን፣ ዓለም ጥሩ እንዲሆን፣ ግለሰብ ይስተካከል። ከራሳችን ይጀምር። አንድ ሰው አስተማሪ ነው አሉ እና መምህር ነው የትምህርት ቤት፣ ቀን ቀን ያስተምራል፣ ማታ ማታ የልጆችን የቤት ስራ ይሰራል። እና አንድ ቀን ማታ የቤት ስራ እየሰራ የልጆችን እያረመ አንድ ልጅ አለው ድክ ድክ እያለ ቤት ውስጥ ይረብሸዋል፣ ዕቃ እያነሳ እና ምን አደረገ? ስራ ሊሰጠው ወደደ ለዚህ ህፃኑ ልጅ። የገዛ ልጁ ሲረብሸው ከግድግዳ ላይ የዓለም ካርታ አነሳና ጠረጴዛ ላይ ቀደደው፣ ብዙ ቦታ ቀደደው። ልጄ ይሄንን አስተካክለህ እንደነበረ አድርገህ በፕላስተር አያይዘህ አምጣ አለው። እሺ አለና ልጁ ጠረጴዛ ላይ ዘርግቶ ፕላስተሩን ወረቀቱን ማስተካከል አሰበ። ዓለምን እኮ ነው የሚያስተካክል። ዓለም ተስተካክላ ታውቃለች እንዴ? አፍሪካ፣ አውሮፓ አንድ አንድ ማድረግ። አሁን ልጁ በቃ አቃተው። ወረቀቱን እያነሳ ሲትል ለካ ከጀርባው ላይ አንዱ ወረቀት ላይ ምን አገኘ? እጅ አገኘ። የሰው እጅ እንደዚህ የቆመ እጅ ነው። ጭንቅላት፣ እግር። ለካ የሚደንቃችሁ ከዓለም ካርታው ጀርባ እንዲህ የቆመ የሰው ምስል ነበረ። ልጁ ዓለሙን ትቶ ሰውየውን ማስተካከል ጀመረ። ይገርማችኋል። እግሩን በእግር ቦታ፣ እጁን በእጁ ቦታ፣ ጭንቅላቱ የጭንቅላቱ ቦታ ላይ አድርጎት በፕላስተር አስተካክሎ ሲገለብጠው ዓለም ተስተካክሏል። እየሮጠ ወደ አባቱ ወሰደው። አባዬ ይኸው አስተካከልኩት እኮ ዓለምን አለው። አባቱ ተገረመ። እንዴት ሆነልህ አለው። ልጁ አልተደነቀም። አባዬ አንተ ስለ ሰውየው አትጨነቅ፣ ስለ ዓለሙ አትጨነቅ። ሰውየው ከተስተካከለ ዓለሙ ይስተካከላል አለው። እውነትም ለዓለማችን ሰላም እኛ ከራሳችን ጋር ሰላም እናውጅ። እኛ ከራሳችን ጋር እርቅ እናውርድ። ራሳችንን ይቅር እንበለው። መጀመሪያ እኛ ጋር ያለው ይስተካከል። ራሳችን ላይ እንፍረድ። እኔ ነኝ ጥፋተኛ እንበል። ዮናስን አንስተው ወደ ባህር ወረወሩት። አሁን ዮናስን አሳ ነባሪ ተቀበለው። ይገርማቸዋል። ሆዱ ውስጥ አረገው። በጣም የሚደንቅ ነው። አሁን ለሚመለከት ሰው ታሪኩ ያበቃ ነው የሚመስለው። የአሳ ነባሪ ሆድ ጥርስ ብቻ ነው ሆዱ፣ አልጎዳው። እንዲያውም በእንክብካቤ ነው የያዘው። በጣም የሚደንቃችሁ በትንቢተ ዮናስ ምዕራፍ 2 ላይ አንብቡ። ዮናስ የአሳ ነባሪ ሆድ ውስጥ ሆኖ ይዘምር ነበር። እንዲያውም አምላኩን ያመሰግን ነበር። ማን ነው እንደዚህ የሚያደርግ? ተመችቶንም ዛሬ እኮ አንዘምርም፣ አናመሰግን። ምክንያቱም ተአምር እንፈልጋለን ለምስጋና፣ እግዚአብሔርን ለማመስገን። መሽቶ ስለነጋ ማመስገን ተገቢ አይደለም። ማን ነው የሚያመሰግን ዛሬ? እንዲያውም እኔ ከፊትህ ተጣልኩኝ፣ ነገር ግን ወደ ቤተ መቅደስ ደግሞ እመለከታለሁ እል ነበረ ዮናስ ይል ነበር። የሚደንቃችሁ ነገር እንደዚህ እያለ ያመሰግን ነበር። አሳው 3 ቀን በሆዱ አሳደረው፣ ወስዶ ነነዌ ፊት ለፊት ተፋው፣ ወደ የብስ ወጣ።
ሲመለከት የነነዌ ከተማን አላመለጠም። የሚሸሽ አያመልጥም፣ ቢያመልጥ እንኳን አይድንም ብለናል። ዮናስ አሁን ወደ ከተማ ገብቶ ስብከት ጀመረ። ነነዌ በ3 ቀን ውስጥ ትገለበጣለች አለ። በጣም ይደንቃችሁ። ይሄንን ተናግሮ በቃ ሄዶ ተኛ ዛፍ ስር። በቃ ይሄንን ላይ ያለው ንጉሱ ነው የሰማው መጀመሪያ። ሁሉም ሰው 3 ቀን ሙሉ ሱባኤ ገቡ። ጾም፣ ጾም፣ ጸሎት። ጾም በሁለት ነው የሚከፈለው። አንደኛ የግል ጾም ይባላል። ሁለተኛው የአዋጅ ጾም ነው። የግል ጾም ከንስሐ አባት ጋር ተነጋግረው የሚጾሙት ነው። ሁለተኛው የአዋጅ ጾም ይባላል። ሰባቱ አጽዋማት የጌታችን የመድኃኒታችን የኢየሱስ ክርስቶስ አብይ ጾምን ጨምሮ አዋጅ ቤተክርስቲያን ታውጃለች ልጆቿ እንዲጠቀሙ። ጾም ጸሎት አስፈላጊ ነው። 3 ቀን ሙሉ ጾም። የሚደንቃችሁ ይሄ ጾም እንስሳት ሳይቀሩ የጾሙት ጾም ነው። የሚደንቃችሁ ነገር ጥጆች ከላሞቻቸው ጋር እንዳይገናኙ በጾም 3 ቀን ሙሉ ቆይ። መቅሰፍት ይወርዳል ተብሎ ሲጠበቅ፣ እሳት ይዘንባል ተብሎ ሲጠበቅ ባደረጉት ጸሎትና ምልጃ በንስሐ በእግዚአብሔር ቸርነት እሳቱ ተመልሶ አረገ ወደ ሰማይ። ሶስተኛ ቀን ላይ ሰላም ሆነ። ይገርማችኋል። እውነትም በጣም የሚያስደነግጥ ቃል ነው ዮናስ የነገራቸው። ምን የሚያስተኛ ነገር አለ? ነነዌ ትገለበጣለች ነው ያላቸው። የኛ ታሪክ አልተገለበጠም እንዴ ዛሬ? ኢትዮጵያ ሀገራችን ትልቅ ሀገር፣ ትልቅ ሕዝብ። ድሮ እኮ ስደተኛን ተቀብለን የምናኖር ሕዝብ ነበርን እኮ። ዛሬ ግን ስደተኞች ነን። ያልተሰደደ የለም። አውሬ የሚበላው መንገድ ላይ፣ ከፎቅ የሚወረወር፣ እጣብ የሚደፋበት። ወገኖቼ የመከራው ብዛት። ድሮ አባቶቻችን በጥማድ በሬ እያረሱ ሀገር ይጠግባል። ዛሬ የለም። መጽሐፍ ቅዱስ እንዲህ ይለናል። በዚህ በትንቢተ ሆሴዕ በምዕራፍ 4 ቁጥር 14 ላይ የማያስተውል ትውልድ ይገለበጣል ይላል። ታሪካችን እንዳይገለበጥ እንጸልይ፣ እንጹም። የነነዌ ሰዎች ጾሙ፣ ጸሎት አደረጉ፣ ወደ እግዚአብሔር ተማጸኑ፣ ከልብ ተመለሱ፣ ንስሐ ገቡ፣ ምሕረት ይቅርታ አገኙ። ዮናስ ደስ አላለውም። ቢደንቃችሁ ሁሌ ይህንን የመጽሐፍ ቅዱስ ክፍል ሳነብ ይደንቀኛል። ሕዝቡ ምሕረት ይቅርታ ስላገኘው ደስ ሊለው ሲገባ ከፋው። ይሄን አይደል የፈራሁት? እንዲህ ከምሆን ግደለኝ አለ። እኔ ውሸታም ነቢይ፣ ሐሰተኛ ነቢይ ተብዬ ከምጠራ ውሰደኝ። እግዚአብሔር ተናገረው ዮናስን። ዮናስ በእውነት እኔ ለሕዝቡ ምሕረት ይቅርታ ስላደረግኩ ልትቆጣ ይገባሃልን? አለው። እስከ ሞት ድረስ እቆጣለሁ አለ ዮናስ። የዋህ ነው፣ ርግብ ነው የስሙ ትርጓሜ። እግዚአብሔር ግን አልተወውም። አገልጋዩ ነው፣ ነቢዩ ነው፣ ሊያስተምረው ወደደ። አንድ ዛፍ ስር ሄዶ ተኛ ዮናስ። ዛፉ እጅግ ልምላሜ የበዛበት ነው። ከላይ ቅል አለ። ፀሐይ ጋረደለትና ጥላ ሆኖ ተኛ። ትንሽ እንደቆየ ፀሐይ ወጣ። ከፍተኛ ከባድ ትል ላከ እዛ ላይ እግዚአብሔር። ዛፉ ተቃጠለ፣ ቅሉም ወደቀ። አሁን ዮናስ ላይ ፀሐይ ቀጥታ ግንባሩ ላይ ሲወጣ ብድግ ብሎ ተነሳ። ተቆጣውንም እኔ ጥላ አድርጌ የተኛሁበትን ዛፍ ልታደርቅ ይገባሃልን? አለው እግዚአብሔር። ላልተከልከው ዛፍ ትቆጣለህ አለው እግዚአብሔር። ዮናስ ቀላል እቆጣለሁ፣ እስከ ሞት ድረስ ነው የምቆጣው አለ። አሁን እግዚአብሔር አገኘው ዮናስን። በእውነት አንተ ላልደከምክባት ውሃ ላላጠጣሃት ዛፍ ይሄን ያህል ከተቆረቆርክ እኔስ አለ እግዚአብሔር ግራና ቀኛቸውን ለማያውቁ ሕዝቦቼ ለፈጠርኳቸው ሕዝቦቼ እንዴት አላዝንም? እንዴት አልራራም? እንዴት ይቅርታን አላደርግም አለ። ክብረ ምስጋና ለአምላካችን ይሁን። እግዚአብሔር መሐሪ ነው። እንጹም፣ እንጸልይ። ይሄ ወርሃ ጾም ነው፣ ሱባኤ ነው። ስለዚህ እንጠቀምበት። በየቦታው የምንሰማው ነገር ደስ አይልም። መለያየት፣ ዘረኝነት፣ በእውነት መጣላት፣ ይሄ የኛ የኢትዮጵያውያን የክርስቲያኖች መገለጫም አይደለም። የኛ መታወቂያ አይደለም። መታወቂያችን ሰላም ነው፣ አንድነት ነው፣ ፍቅር ነው፣ መተሳሰብ ነው። ስለዚህ ወገኖቼ አሁን ሁላችንም ዝምታውን በንስሐ ሰብረን ወደ እግዚአብሔር የምንቀርብበት የንስሐ የሱባኤ ወቅት ነው። እስቲ እንጸልይ።
ዝም ብለን ለምን እንቀመጣለን? ትንቢተ ኤርምያስ ምዕራፍ 8 ከቁጥር 14። ዝምታ በሁለት ነው የሚከፈለው። አንደኛ የሚገባ ዝምታ አለ። እግዚአብሔር የእምነታችንን ጥንካሬ ለማየት ፈተና ሲያመጣብን መውጫውን የሚያዘጋጀው እሱ ስለሆነ የኛ ድርሻ ዝም ብሎ እግዚአብሔርን መጠበቅ ነው። ሁለተኛው ደግሞ የማይገባ ዝምታ ነው። በእውነት እግዚአብሔርን በድሎ ኃጢአትን ሰርቶ ዝም ማለት አይገባም። ኃጢአትን መናገር ያስፈልጋል። ለመምህረ ንስሐ መናዘዝ ያስፈልጋል። በደልን ማመን ያስፈልጋል። ለዚህ ነው በዚህ በትንቢተ ኢሳይያስ በምዕራፍ 43 ከቁጥር 26 ላይ እንዲህ ይላል፣ እንድትጸድቅ ነገርህን ተናገር ይላል። እንድትጸድቅ ሰላም እንዲሆንልህ ነገርህን ተናገር። ምንድነው ነገራችን? ኃጢአታችንን መናዘዝ፣ በደላችንን መናገር፣ ጥፋታችንን ማወቅ። ያን ጊዜ ነው ሰላም የሚሆነው። ያን ጊዜ ነው ምሕረት ይቅርታን የምናገኘው። እግዚአብሔር ምሕረቱን ይቅርታውን ለሕዝባችን፣ ለሀገራችን፣ ለኢትዮጵያ ያድልልን። የሥላሴ ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። ተሰብስበው ነበር ተበተኑ፣ አምነው ነበር ካዱ፣ ቀርበው ነበር ራቁ ከመባል እግዚአብሔር ይጠብቀን። በእግር ቀርቦ በልብ ከመጥፋትም ይሰውረን። የሰው ፍጻሜው መጨረሻው ሲያምር ነውና መጨረሻችንን ያሳምርልን። የአባቶቻችን የቀደመች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው ከእኛ ጋር ለዘላለሙ ጸንታ ትኑር። ያስተማረን አምላካችን ምስጋና ይድረሰው። አሜን።